በጣም ወደው የገዙትን ዕቃ አንድ ዓመት ካለፈ በኋላ መልሱ ቢባሉ ምን ይሰማዎታል? ሰሎሜ የ16 ዓመት ታዳጊ ወጣት ስትሆን አባቷ የወርቅ bracelet ና ሀብል ገዝተውላታል። ሰሎሜና ጓደኞቿ አንድ ቀን ከከተማ ወጣ ብለው ለመዝናናት ፈለጉና ለዚህ የሚሆን በቂ ገንዘብ በማጣታቸው የተነሳ የሰሎሜ bracelet ና ሀብል ለመሸጥ ተስማሙ። በአካባቢያቸው ላለ አንድ የዕቃ አሻሻጭ የኮሚሽን ሰራተኛ ጉዳዩን ነገሩትና ለመሸጥ የፈለጉት ከገበያው ዋጋ ዝቅ አድርገው በመሆኑ ደላላው ወርቁን ለራሱ ለመግዛት ወሰነ። የውል ሰነድም አዘጋጅቶ ውል ተፈራረሙ። ሰሎሜና ጓደኞቿ ወርቁን ወስደው ለደላላው አስረክበው ገንዘቡን ተቀብለው በፈለጉት መንገድ ከከተማ ወጥተው ተዝናኑ። ከዓመት በኋላ ግን ወርቁን በመሸጧ ተጸጽታ ሰሎሜ እንደምንም ብላ ገንዘብ አፈላልጋ ካገኘች በኋላ ገንዘቡን መልሳ ወርቄን መልስልኝ ብላ ደላላውን ጠየቀችው። ደላላውም አንድ ጊዜ ውል ፈርመሽ ሽጠሻል ብሎ ወርቁን ለመመለስ እምቢተኛ ሆነ። ሰሎሜ ፍርድ ቤት ሄዳ ክስ ብትመሰርት በፍትሐብሔር ሕጋችን ቁጥር 199 ንዑስ ቁጥር 3 ላይ ለአካለ መጠን ያልደረሰ ሰው የሕግ ተግባራትን መፈጸም አይችልም ስለሚል በዚህ የሕግ አንቀጽ መሰረት ፍርድ ቤቱ ውሉን ሊያፈርሰው ይችላል። ውሉ የሚፈርስ ከሆነም ደላላው ወርቁን መልሶ ገንዘቡን እንዲቀበል ይገደዳል። ምክንያቱም ችሎታ ከሌላቸው ሰዎች ጋር የሚፈረሙ ውሎች ፈራሽ ስለሚሆኑ ነው። ስለ ውል በተነጋገርንበት ከዚህ በፊት በነበረው መርሃ ግብራችን ለውል መኖር አስፈላጊ ከሆኑ ነገሮች መካከል ውልን ማቅረብና ውልን መቀበል እንደዚሁም የገንዘብ ልውውጥ ለውል መኖር እንዴት አስፈላጊ እንደሚሆኑ ተመልክተናል። በዛሬው መርሃ ግብራችን ደግሞ ለውል መኖር አስፈላጊ ከሆኑ ነገሮች መካከል የችሎታ መኖር ወይም capacity የምንለውን ጉዳይ ምን ያህል ለውል አስፈላጊ እንደሆነ እንመለከታለን። ከዚህ በፊት ግን ችሎታ ምንድን ነው? ችሎታ ያላቸውና ችሎታ የሌላቸው ሰዎች እነማን ናቸው? በሕግ ቋንቋስ ሰው የሚባለው ማን ነው የሚለውን ጉዳይ ማየት ይኖርብናል። በሕግ እሳቤ ሁለት አይነት ሰዎች አሉ። እነዚህም የተፈጥሮ ሰው እና artificial ሰው ወይም የሕግ ሰውነት የሚሰጣቸው ድርጅቶች ናቸው። በመርህ ደረጃ የተፈጥሮ ሰዎች ውል መዋዋልን ጨምሮ ሁሉንም አይነት ሕጋዊ ድርጊት የማከናወን ችሎታ አላቸው። Artificial ሰዎችን ስንመለከት ደግሞ እነዚህ ልዩ ልዩ አይነት ድርጅቶች ናቸው። ለምሳሌ ያህል የመንግስት መስሪያ ቤቶች፣ የእምነት ተቋማት፣ ፈቃድ ያገኙ የንግድና የበጎ አድራጎት ድርጅቶች artificial ሰዎች ይባላሉ። እነዚህንና እነዚህን መሰል ድርጅቶች ወይም ተቋማት ህጋዊ ተግባራትን እንዲያከናውኑ የህግ ሰውነት ይሰጣቸዋል። ልዩ ልዩ አይነት ድርጅቶችን የንግድ ስራ ለመስራት ሊሆን ይችላል፣ የበጎ አድራጎት ስራ ለመስራትና መሰል ጉዳዮችን ለማከናወን ፈቃድ በሚሰጥ አካል ተመዝግበው እውቅና ሲያገኙ እውቅና ካገኙበት ዕለት ጀምሮ ህጋዊ ድርጊቶችን የማከናወን ወይም የመፈጸም ችሎታ ያገኛሉ። እስካሁን የተመለከትነው ሁሉ መርህ ነው። በመርህ ደረጃ ማንኛውም ሰው የማህበራዊ ኑሮውን ተግባራት የማከናወን ችሎታ አለው ብሎ ህጉ ይገልጻል። ህጉ መርሆች የደነገገ ቢሆንም ለእነዚህ መርሆች ደግሞ ልዩ ሁኔታዎች ወይም exceptions አሉ። በመርህ ደረጃ ሁሉም ሰው ችሎታ ያለው መሆኑ የተደነገገ ቢሆንም በዕድሜ ለጋ የሆኑ ህፃናት፣ በዕድሜ ገፍተው ጤናማ አስተሳሰባቸው የተገታ ሰዎች፣ በአእምሮ ህመም የታመሙ ሰዎች፣ በአደንዛዥ እጾች ወይም በአስካሪ ንጥረ ነገሮች የተመረዙ ሰዎች ራሳቸውንና ሀብት ንብረታቸውን ከምዝበራ ለማዳን ብቁ ባለመሆናቸው ችሎታ የላቸውም። እነዚህ ወገኖች ውል ለመዋዋል ብቁ የሚያደርጋቸው ችሎታ የሌላቸው በመሆኑ ውል መዋዋል አይችሉም። ችሎታ ከሌላቸው ከእነዚህ ወገኖች ጋር ውል የሚዋዋል ሰው ከኖረም ውሉ ፈራሽ ይሆናል። ለዚህ ጥሩ ማሳያ የሚሆነው የፌዴራል የሰበር ሰሚ ችሎት ቅጽ 21 ላይ የወሰነው ውሳኔ ነው። በዚህ ውሳኔ ላይ በዕድሜ መግፋት ምክንያት የሚሰሩት ስራ የሚያስከትለውን ውጤት ከማይረዱ ሰዎች ጋር የተደረገ ውል ነው በማለት ፍርድ ቤቱ ውሉን ፈራሽ አድርጎታል። እንደዚህ አይነት ሰዎች ውል የመዋዋልና መሰል ተግባራትን የማከናወን ችሎታ እንደሌላቸው በፍትሐብሔር ሕጋችን ላይ በግልጽ ተደንግጎ እናገኘዋለን። በፍትሐብሔር ሕጋችን ቁጥር 199 ላይ እድሜያቸው 18 ዓመት ያልሞላ ታዳጊዎች፣ በፍትሐብሔር ሕጉ ቁጥር 339 ንዑስ ቁጥር 1 ላይ በተፈጥሮ የአእምሮ ሕመም ምክንያት ወይም በእድሜ መግፋት ምክንያት የሚሰሩት ስራ የሚያስከትለውን ውጤት የማይረዱ ሰዎች፣ በፍትሐብሔር ሕግ ቁጥር 339 ንዑስ ቁጥር 2 ላይ በስካር ወይም በአደንዛዥ እጾች ተመርዘው አእምሯቸው የተዛባ ሰዎች ውል መዋዋልን ጨምሮ ሌሎች ሕጋዊ ተግባራትን ማከናወን አይችሉም በማለት ደንግጓል። ከዚህም ሌላ በሕግ የተሰጣቸውን ሕጋዊ እውቅና ወይም የሕግ ሰውነት የተነጠቁ ወይም የተሻረባቸው ድርጅቶችን ውል መዋዋልና መሰል ድርጊቶችን ማከናወን አይችሉም። በዛሬው መርሃ ግብራችን ችሎታ ያላቸውና ችሎታ የሌላቸው ሰዎች እነማን እንደሆኑ ተመልክተናል። በሚቀጥለው ጊዜ ለውል መኖር አስፈላጊ ከሆኑ ጉዳዮች መካከል ስለ ውል ስምምነት ወይም consent ይዤ እቀርባለሁ።